ሰላም ሰላም ቤተሰብ እንዴት ናችሁ? እንዴት አመሻችሁ? ደህና አመሻችሁ ወይ? ምሽት እንዴት ነው? ያለሁላችሁ እግዚአብሔር ይመስገን። በድጋሚ መጥቻለሁ። የመጣሁት ከእንቅልፍ ላይ ነው ማለት ነው። እንዳጋጣሚ ዩቲዩብ ዞር ዞር ስል አይቼ በጣም ተናድጄ ነው የመጣሁት ማለት ነው። እና ያው ዳኒ ሩታን እጁ already እጁ ገብታለች ማለት ነው። Already እጁ ገብታለች ማለት ነው። እና እኔ እኮ ጠዋት ብያችኋለሁ። እኔ ጠዋት የውሸቴን አይደለም የእውነት ማለት ነው። ትናንት live ላይ ሲጫወቱ ነበር፣ ሲጫወቱ ተጫውተው ተጣልተው ነበር የምር ማለት ነው። ሩታና አብርሽ ማለት ነው። ተኮራርፈው ምናምን ፊቷን ዘብዝፋ ምናምን በቃ የነበሩ፣ ሲጀመር እሷ ራሱ live ን ብቻውን አብርሽ ነበረ ማለት ነው። ተጣልተው ማለት ነው። ሲቀጥል ሰው ሁሌ ጊዜ እቺ ልጅ ለባሏ ክብር የላትም ሩታ ማለት ነው። የእውነት ቢሆን ማለት ነው። ለምን ለባሏ ክብር የላትም ማለት፣ ክብር ቢኖራት ሁልጊዜ ባሏ የሚላትን ነገር በጣም ትሰማ ነበር፣ respect ታደርግ ነበር። ለምን ሁል ጊዜ አብርሽ ተይ ከነዚህ ከዚህ ልጅ ጋር አትጫወቺ፣ ለምን ቪዲዮ አትስሪ፣ ቪዲዮ አትስሪ፣ ይቅርብሽ፣ prank ምንም ጥቅም የለውም። ሁል ጊዜ በጣም ይነግራታል ማለት ነው። የዛሬ ብሎ ብሎ ደግሞ መጨረሻ ላይ እንኳን prank መሆኑ አልተናገረም ማለት ነው። አልተናገረም ማለት ነው። አሁን even እንኳን prank ቢሆን ባሏን እንደዛ እያንቋሸሸባት ማለት ፍቅረኛዋን አብርሽን ማለት ነው እያንቋሸሸባት፣ ይሄ ሁልክ ይሄ ዳኒ የተባለው ይሄ ሁልክ ከየትራንስፖርት 10 ብር ልስጣችሁ ይሄ ችፕስ መብያ፣ no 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 ዳኒ እንደዚህ አይባልም። አንተ ማነህና ነው ማለት ነው። ማነህና ነው ማለት ነው። ሩታን እንደፈለግ መውሰድም መብትህ ነው። ግን ሲጀመር ሩታ አንቺ ለባልሽ ክብር ካለሽ፣ ለባልሽ እንትን ካለሽ ይሄ ቪዲዮ ራሱ መጀመሪያ ሲ post ማጥፋት ትችሉ ነበረ ማለት ነው። ለምን ዳኒ አንተ እኮ ይሄ እኮ prank ነው፣ ግን ባሌን በእንደዚህ አይነት እንትን እንድትናገርብኝ አልፈልግም፣ ይከፋኛል ምናምን ማለት ነው። እንዴ ምን ማለት ነው? አንቺ ፍቅረኛ ከሌለሽ፣ ፍቅረኛ እያለሽ፣ ባል እያለሽ፣ እጅሽ ላይ ቀለበት አስረሽ ሞል ለሞል እየሄድሽ፣ ቡቲክ ለቡቲክ እየሄድሽ ልብስ የሚገዛልሽ የምትጎራረሽው ማንም ሴት ማለት ነው ክብሯን ትጠብቅ ይላል መጽሐፍ ቅዱስ ማለት ነው። አንቺ ማነሽ እንዴ? በቃ ማትፈልጊው ከሆነ አልፈልግም በቃ ዳንዬ፣ እኔ ዳኒ በጣም የሚያፈቅረኝ የሚወደኝ ነው ምናምን ብለሽ እንትን ማለት አለብሽ ማለት ነው። ለምን በቃ ካልፈለግሽው የዛ የአብርሽንም ጊዜ ማባከንም እንትን ማለትም አያስፈልግም። ሲጀመር አንቺ ውስጥሽ ፍላጎት ስላለሽ ነው ይሄን እንደዚህ አይነት ቪዲዮ የሰራሽው ማለት ነው። ለምን አንድ ሰው እኔ አሁን ከማልወድ ሰው ጋር አጉርሽ ብትይኝ ራሱ አላጎርስም ማለት ነው። የምትጎራረሱት የምትላላሱብን ማለት ነው። ሲጀመር እሱ አይደለም የአንቺ የባስ አይደለም የዳኒ ዳኒ በቃ ዳኒ ማለት ነው። ዳኒ ሁል ጊዜ ምንድን ነበረ የምን እንትን አራዳ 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 በቃ እኔ አዋቂ ነኝ፣ እኔ አራዳ አራዳ ነኝ፣ እኔ ክፍላ የከተምዬ ልጅ ነኝ ማለት ይፈልጋል ማለት ነው። ለምን አብርሽ የቡታጅራ by the way ቡታጅራ ክፍለ ሀገር አይደለም፣ ከአዲስ አበባ ትንሽ ኪሎ ሜትር የምትርቀው ማለት ነው። ግዴታ አዲስ አበባ መወለድ የለብም አራዳ ለመሆን ማለት ነው። አራዳነት ደግሞ ሰርቶ ባሳየ ነው እንጂ በለበሰ የልብስ አራዳ መሆን አይደለም። ሁልጊዜ አብርሽን የሆነ በዛ በእንትኑ ቡታጅራ ብቻ ስለተወለደ በእንትን እንትን ሊሉ ይፈልጋል ማለት ነው። መጡ መጡሽ መጡሽ መጡ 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 አትፈልግም ካንተ ጋር መሄድ ምናምን፣ no እንደዛ አይባልም። ዳን በቃ አንተ እንደዛ አይባልም ማለት ነው። ለምንድን አንተ እቺ ልጅ የእውነት prank እንኳን ሆነ ከተባለ ባሏ ነው፣ ፍቅረኛዋ ነው ሩታ ማለት ነው። አንተን እውነት ወዳህ ተመልሳ ወደ አንተ የምትመጣ ይመስላል። እጅግ ላይ ብትገባ እሷስ ማን ነው? No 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 ወደ ቤት መሄድ አልፈልግም፣ እራት ግብዣ አለብኝ ማለት ነው። አንቺ እራት ራሱን ለመብላት ያሰብሽ ጀግና ነሽ እኮ ከዳኒ ጋር ማለት ነው። አረ ሩታ ወዴት እየሄድሽ ነው? ቆም ብለሽ አስቢ እንጂ የምታደርጊውን ነገር እያወቅሽ አይደለም። ትክክለኛ መንገድ እየሄድሽ አይደለም። ዳኒ የሚያዋጣሽ መስሎሽ ከሆነ ተሳስተሻል ማለት ነው። ለምን ባልሽ ሁልጊዜ ተይ ሩታ ከእንደዚህ አይነት እንደዚህ አይነት ነገር ይቅርብሽ እንዳትሰሪ ብሎሻል። አንደኛ ባልሽን አትሰሚም፣ ባልሽ የሚልሽን ነገር አትሰሚም። በቃ ለባልሽ ክብር የለሽም ማለት ነው። ለምን የሰው ልጅ ተው ከተባለ ተው ነው። አንድ ጊዜ በባለፈውም እንደዚህ አብራችሁ አድራችሁ ተው prank ራሱ ለምን እንደዚህ አይነት prank ትሰሪያለሽ? ይቅርብሽ፣ አትስሪ ያለሽ አልሰማሽ፣ ሁለት ደገምሽ ዝም አልሽ። አሁን ዛሬ ደግሞ ሶስተኛ ማለት ነው።
የሶስተኛውን ብላችሁ ብላችሁ ደግሞ ተጎራርሳችሁ ነው ብላችሁ ነው። እንደዚህ አይነት prank ሳል እንዴ? የሰው ልጅ prank የሚያስተምር prank ነው። ምንድን ነው እንደዚህ አይነት prank? አንቺ ክብር ይኑርሽ እንጂ ለራስሽ ማለት ነው። ራስሽን ዝቅ ብለሽ እንትና ይህ ያከበርሽን ተመልካች ለምንድን ነው የምትረግጪው ማለት ነው? አንቺ ማነሽ እንዴ? የእሱ የኔ የእሱ የሩታ አይደለም ያናደደኝ፣ ዳኒ ማሽቃ ተመልሰው ሲመጡ እኔ ተመልሰው ሲመጡ prank ነው ምናምን ብለው ይነግሯቸው ምናምን ተባብሎ መስሎኝ ነበር። የተመለሱትም እንኳን እርግጠኛ ነኝ የትራንስፖርት የላችሁም ብሎ ለጽጌም ለእሷም 10 10 ብር ማለት ነው። ይህ እኮ ቪዲዮ ነው፣ የሚቀመጥ ቪዲዮ ነው። እንዲህ አብርሽ ይህን ቪዲዮ ማስጠፋት አለብክ። የሚቀመጥ ቪዲዮ ነው። እንዴት እናንተ እንደዚህ አይነት ነገር ትሰራላችሁ? ለምን እንደዚህ አይነት ነገር ታደርጋላችሁ ማለት ነው? እንዴ ሰው ምን ይለኛል አትሉም? ተመልካች ምን ይለኛል አትሉም? አንቺ ሲጀመር ደግሞ አብርሽን እንደማትፈልጊ ነው እዛ ጋር የተናገርሽው ማለት ለምን no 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 እኔ ወደ ቤት ልውሰድሽ፣ እኔ ወደ ቤት እንግባ ምናምን ሲል ተመልሶ ሲመልሱ no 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 አሁን ያለሁበት ሁኔታ በጣም ደስ ብሎኛል። አሁን ማለት ከዳኒ ጋር ያለው ሁኔታ በጣም ደስ ብሎኛል፣ ተመችቶኛል፣ በጣም I'm happy ብላ የተናገረችው ማለት ነው። ሲቀጥል ምንድን ነበረ? አልሄድም ወደ ቤት፣ እራት ገና እራት በላለሁ ማለት ነው። ሲቀጥል ደግሞ ምን ምን ያመጣል አልነግረውም። Prank የብስ ይቃጠል፣ prank ነው ግን የብስ አልነግረውም፣ ይቃጠል፣ ዝም ነው የምንላቸው ምናምን አለች ማለት ነው። No አንቺ ለምን ምንድን ነበረ ሊበላኝ ያሰበው አሞራ ምን ምን የሚል ተረት አለ ማለት ነው። እና አንቺ ዳኒ እየተጠቀመብሽ ነው ማለት ነው። አንቺ ግን አላወጣሽም ማለት ነው። የሚያዋጣሽ አብርሽ ነው። እንትን የሚያልሽ አብርሽ ነው ማለት ነው። አንቺ ሲጀመር ልብስ ራሱ ጋር ለቅቶ ወገብሽ ላይ ሲያስርልሽ ሲያጉርስሽ ትተቃቀፉ ምናምን ማለት ነው። No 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 no፣ ይሄ በጣም ደስ አይልም ማለት ነው። ይሄ አንድ ሴት ትዳር ብላ ባሏ ቀለበት ያደረገላት ሴት ላይ እንደዚህ አይነት ነገር ማድረግ no no ተገቢ አይደለም። ሲጀመር ይሄ ዳኒ በጥብጤ እሱ ያለበት ቦታ ሁሉ ነገር እንደተበላሸ ነው ማለት ነው። ከሰው ህይወት ለምንድን ነው የማትወጣው? አንተ የሰው የእነሱን ህይወት አበጥብጠክ ምንድን ነው የምትጠቀመው እንዴ? ምን የምትጠቀመው ነገር እኮ የለም። ለምን የራሳችሁን ህይወት እንዲኖራል? በቃ ከእሷ ጋር አትሁን ካለ ካብሽ በቃ አትሁን። አንተ እሷ ሰርጋ ምን ታደርጋለህ? ልጅቷን ለምን በሌላ በሌላ ነገር ትደልላታለህ? ለምን እንደዚህ አይነት ነገር ታደርጋለህ? በጣም ጥሩ አይደለም እንዴ! አሽቃበትክ በጣም። በዛ ላይ አንተ ማንህና ነው? ሱቅ መኪና ያለው ሰው ነው አንተ ለእሱ 10 ብር የምትሰጠው ማለት ነው። እንዴ እኔ ምናችሁም እያማረኝ አይደለም። አብርሽስ ለምንድን ነው ከጽጌ ጋር የሚሆነው? እንዴ እንደ በፊታችሁ እርስ በራሳችሁ አሰሩም። ዳኒም ከጽጌ ጋር ይስራ፣ አብርሽና ሩታም አንድ ላይ ይስሩ። Why እንዴ? ወይን እንደማትፈላለጉ ተነጋገሩና ንገሩን። እኛም እንደዛ ብታደርጉ ብዬ ነው። እና ዳኒ ሲጀመር ለሰው ክብር ያለው ራሱን እንዴት እንደሚያይ ኩርንችት እንዴት እንደሚያይ I don't know አላውቅም። ለማንኛውም ይሄ ቪዲዮ ከተመቻችሁ like ም share ማድረጋችሁ እንዳትረሱ የኔ ማሮች አድርሱልኝ። ይሄ ለአብርሃም የተባለው አብርሃም ደግሞ እንደ ወንድ ወንድ ማርያምን ልብልብ አርጋት። ትናንት ራሱ ዘሊብሌ እንዴት እንዳናደደች ማለት ነው። እንዴ ለምኑኝ ትላለች እንዴ?